بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. الحمد لله رب العالمين على هذا اللقاء الجديد في الموقع الجديد. በቅድሚያ አላህ Subhanahu Wa Ta'ala ያው እንደተለመደው በተለያዩ ቦታ ድሩሶች አሉ። ዛሬ ደግሞ በኡመል ሐማም ጃሊያ መክተብ የምንጀምረው የመጀመሪያው ደርሳችን ይሆናል። ለመጀመሪያ ጊዜ ያው ኡሱለ ሰላሳ ነው ለመለማመጃ መነሻ የምናደርገው። አሁን ቀደም አንድ ሁለት ሶስት ቀን ሂደን ነበረ በዛ በመርከዘ ኻሊድ። አሁን አዲስ የመጡም ስላሉ እንደ አዲስ ነው የምንጀምረው። እና ኡሱለ ሰላሳ የተባለች ኪታብ አጭር ከመሆኗ ጋራ መሰረታዊ ነጥቦችን ያስቀመጠችና ጥሩ መሰረት የምታስይዝ ናት። አሁን ቀደም ብዙዎቻችሁ እንግዳ አይሆንባችሁም። እንደገና ያው መሰረታዊ የሆኑ ነገሮችን ተጅዲድ ማድረግና ሙራጃ ማድረጉ አስፈላጊ ስለሆነ ነው። ወደፊት አላህ ካለ ሌሎችም ኪታቦች እየቀጠሉ ይሄዳሉ። እና ዛሬ ያው የመጀመሪያውን ገጽ እንጀምራለን። تفضل።
بسم الله الرحمن الرحيم. الأصول الثلاثة وأدلتها. قال المصنف رحمه الله: بسم الله الرحمن الرحيم. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: بسم الله الرحمن الرحيم، والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله تعالى: باب العلم قبل القول والعمل. والدليل قوله تعالى: فاعلم أنه لا إله إلا الله واستغفر لذنبك، فبدأ بالعلم قبل القول والعمل.
بسم الله الرحمن الرحيم. እንግዲህ እንደተለመደው ማንኛውም ኪታብ ሲጀመር በአላህ አስማኡላህ አልሁስና ነው የሚጀመረው። ተየሙነን اتباعا وتأسيا بكتاب الله። ቁርአን ያው በሁሉም ሱራዎች ከአንድ ሱራ በስተቀር 113ቱም ሱራዎች ቢስሚላህ الرحمن الرحيم ብለው ነው የሚጀምሩት። እንደገና ወጦለበል ሊረህመቲላሂ ወተበሩክ ቢስሚህ፣ በአላህ ስም የተጀመረ ነገር ያው ረዴት ያለው ስለሚሆን ቢስሚላህ الرحمن الرحيم እንላለን። አላህ የሚለው ቃል የአላህ እንግዲህ ምርጥና ዋናና ታዋቂ የሆነው ስም ነው። እስመል ጀላላ በመባል ይታወቃል። የግርማ መገለጫ ማለት ነው። ሌሎች ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ እንዳለው አላህ በርካታ የማዕረግ ስሞችና የባህሪያት መገለጫዎች አሉት። እነዛ ሁሉ ያው ከአንድ እስከ 99 ሊሄዱ እንደሚችሉ ተገልጧል በሐዲስ። መን አህሷሃ ደኸለል ጀና፣ እነዚያን ጠንቅቆ ያወቀና በስራ ላይ የዋለ ጀነት እንደሚገባ ተስፋ ቃል የተገባለት። እና አርረህማን ሁለተኛው ስም ሆኖ ይመጣል። እጅግ ሩህሩህ፣ አርረሂም አዛኝ በማለት ሁለቱም ረህማንና ረሂም የሚለው ከአንድ የተቀጂ የተቀዱ ናቸው። ረህማ ከሚለው ስፈት የተወሰዱ ናቸው። እና ረህማ ስፋትን ያመለክታል፣ ረሂም ርዝመትን ያሳያል። አርረህማን ማለት ከሲሩ ረህመቲ ረህመቱላሂ ላ ቱዐድ ወላ ቱሕሳ ወከሲሩ ልሙንተፊዒነ ቢሃ፣ በሷም የሚጠቀሙ ደግሞ ፍጡሮች ብዙ ናቸው። አርረሂም የሚለውም እንደዛ ሆኖ እያለ እስቲምራርን ያመለክታል። ሁልጊዜ ረህማው የማይቋረጥ ማለት ነው።
ያኛው በስፋቱ እንግዲህ በሰማይ በምድር በየትኛውም ዓለም ያለውን ሁሉ የሚያጣቅምበት ስሙ ሲሆን ረህማን ይባላል። ይሄኛው ደግሞ ወካነ ቢልሙእሚኒነ ረሂማ እንዳለው እስቲምራርን ረህማው በዱንያ ላይ ገደብና ወሰን የለውም። የአላህ ረህማ የማይደርሰው የለም። ካፊርም ቢሆን ሰይጣንም ቢሆን ፈለገውም ቢሆን ያው ቢረህመቲሂ ነው አላህ ኸልቆ ረዝቆ የሚያኖረው ማለት ነው። እሱ እንኳን ምስጋና ባይመልስም። ረሂም የሚለው ግን የማይቋረጥ ርህራሄው ማለት ነው የሚመለከት። የማይቋረጠው በዚህ በዱንያ ላይ ያለ ነገር ሁሉ ይቋረጣል ያለው። ስለዚህ በዱንያ የራህማው የጸጋ ተጠቃሚዎቹ ብዛት ብዙ መሆናቸውን ለማሳየት ረህማን የሚለው አጠቃላይ ነው፣ ለዱንያም ለአኺራም ያካትታል ማለት ነው። ረሂም የሚለው ግን ሙስተሚር ጭራሽ የማይቋረጥ ለሆነ ኒዕማ መገለጫ ስለሆነ ያን አይነት ኒዕማ ለሚሰጥ ጌታ ይሄ ለካፊር አይደርሰውም ማለት ነው። ለምን የአኺራ ኒዕማ ረህማ ለካፊር ሐራም ነው ማለት ነው። إن الله حرمهما على الكافرين እንዳለው። ስለዚህ ከብዙ ስሞች በጥቂቱ ለምሳሌ በእነዚህ ስሞች እጀምራለሁኝ ማለት ነው። ሌሎቹንም ስሞች ሲያስፈልጉን እንደዛው ወሊላሂ الأسማኡ الحسنى فادعوه بها قل ادعوا الله ادعوا الرحمن أيما تدعوا فله الأسماء الحسنى እንዳለው በማንኛውም አጋጣሚ ጌታችንን መዝከር ስንፈልግ የተለያዩ የማዕረግ ስሞችን ማወደስ ይኖርብናል ማለት ነው። ያን ካደረግን ተጠሪው ነው አንድ የሆነው እንጂ መጠሪያው ስም ብዙ ነው። አላህ Subhanahu Wa Ta'ala አንድ ነው በዛቱም በሲፈቱም፣ ግን መጠሪያ የማዕረግ ስሞቹ ብዙ ናቸው። መጠሪያ መብዛቱ የክብርን የስፋት ያሳያል ማለት ነው። ግን ብዙ ስም አለውና እሱም ብዙ ነው የሚል መልእክት እንዳንወስድ ሙሽሪኩል አረብ እንደፈሃሙት ማለት ነው። መጀመሪያ ነብዩ አለይሂ ሰላቱ ወሰላም ሲላኩ አላህን ብቻ አንድ አላህን ብቻ ተገዙ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሁ ሲሏቸው እንደገና አያቶች መምጣት ሲጀምሩ አራህማን እያሉ መግለጽ ጀመሩ ማለት ነው። የኛን አምላኮች እየወገዘ እንደገና ሌላ ማናቃቸው አምላኮች አመጣልን ብለው ግርግር ለመፍጠር ፈልገው ነበረ ማለት ነው። ለዛ መልስ አላህ Subhanahu Wa Ta'ala ቁል ادعوا الله أو ادعوا الرحمن፣ አላህ ብላችሁ ጥሩት ከፈለጋችሁ ጌታችሁ ዋናው ታዋቂ ስሙ ነውና፣ ረህማንም ብላችሁ ጥሩት። አየማ ተድዑ ሚን ሚስሊ هذه الأسماء፣ እነዚህን ስሞች የፈለጋችሁትን የሱ ስም የሆነ ነገር እስከሆነ ድረስ ብትጠሩ እኒህ ብቻ አይደሉም፣ እንዳውም በሌሎች በርካቶች አሉና ፈለው الأسماء الحسنى በርካታ የሆኑ ስሞችና ውብ የሆኑ መልእክታቸው ጥልቅ የሆኑ ስሞች በርካታ ስሞች አሉኝ ብሎ የተናገረው በዚህ አጋጣሚ ነው ማለት። ስለዚህ አላህ በማንነቱ በባህሪያቱ በስልጣኑ በማንኛውም ነገር ተካፋይና ጓደኛ የለውም። ስሞቹ ግን ብዙ ናቸው። በብዙ ስሞች የሚጠራ ጌታ ነው ማለት ነው። ስለዚህ ከብዙዎቹ ታዋቂዎቹን በቀላሉ በአንድ አረፍተ ነገር አካቶ ቢስሚላህ الرحمن الرحيم እንድንል ያው በቁርአን አስተምሮናልና ዑለማው الإስላም ማንኛውንም ድርሰት ባደረጉ ቁጥር ወይ ኹጥባ ንግግር በጀመሩ ቁጥር ሁል ጊዜ በእነዚህ ስሞች እንዲጀመር ማድረግን ተጥንት እስካሁን ድረስ ያው ተስማምተውበታል ማለት ነው። እና በአንድ በኩል ያው በአላህ ስም መጀመር ተአቡድ ነው፣ በሌላ በኩል ደግሞ የእቲሳ የረሱልን ፈለግ መከተል ነው። እንደገና ተበሩክም አለበት። በአላህ ስም ነው የምንጀምረው ስንል ያው የምንሰራውን ስራ ወይም የምንማረውን ነገር አላህ እንዲባርክልን በስሙ ማባበልን ያመለክታል ማለት ነው። ከዚህ በኋላ ኢዕለም ይላል ሙአሊፉ ረሂመሁላህ፣ እወቅ ይላል። ኢዕለም የሚልን ቃል መግቢያ ላይ የሚጠቀሙት ዑለማዎች ተንቢህ ለማድረግ ነው። ሰዎች እንዲሁ ዝም ብሎ እንደተራ ነገር ሲያወሯቸው ትልቁን ቁም ነገር ትኩረት ሳይሰጡት ያልፋቸዋል። ስለዚህ ኢዕለም ብሎ በሚነሳ ጊዜ ከዚህ ቀጥሎ የሚነገር ትልቅ ቁም ነገር ያለ መሆኑን ያመለክታል ማለት ነው። እና ነቃ ብለህ ስማኝ እንደማለት ነው። ነቃ ብለህ ስማኝ በሚል ጊዜ የሚናገረው ቁም ነገር አሳሳቢ መሆኑን ያመለክታል ማለት ነው።
ከዛ ቀጥሎ ረሂመከላህ አለ፣ ደግሞ ዱዓ አደረገ። የሚነግረን ነገር ገና ወደፊት ሊነግረን ነው። ማባበያ ማግባቢያ ቃል ጨመረበት ማለት ነው። ስማ ረሂመከላህ አላህ ይዘንልህና ይላል ማለት ነው። ይሄም የዑለሞች ተርቢያ ልጆችን ወይም ተማሪዎችን ሲያስተምሩ በምን መልክ መያዝ እንዳለባቸው ይጠቁማል። አዳበል እስላምን ማለት ነው። እንዲሁ በደረቅ ቃል ትእዛዝ አይደለም። ኢዕለም አልኩ አላህ ይዘንልህና ሲል እንደምትወደው፣ እንደምታከብረው፣ እንደምትንከባከበው ይሰማዋል ተማሪው ማለት ነው። ደግሞ ዱዓ ነው። ዱዓ እስከሆነ ድረስ የበዚህ ሰበብ አላህ የተቀበለ እንደሆነ ይሄ ተማሪ በዚች ሊፈየድ ይችላል ማለት ነው። ገና መግቢያው ላይ አላህ ይዘንልህ ብሎ ኡስታዙ ሲጀምር ያንን ዱዓ አላህ እስቲጃባ አድርጎ ሙባረክ ሊያደርገው ይችላል ማለት ነው። እና አላህ ይዘንልህና የሚለው እንግዲህ መሃል ጣልቃ ገብቶ ነው። اعلم أنه يجب علينا ነው ዋና አረፍተ ነገሩ። اعلم أنه يجب علينا ነበር። ረሂመከላህ የምትለው የማባበያ ቃል ናት ማለት ነው። መሃል ጣልቃ የገባችው ምኑን ነው የምናውቀው? أنه ቁም ነገሩ ይላል يجب علينا በእኛ በሙስሊሞች ላይ ግዴታ ይሆናል تعلم أربع مسائل አራት ጥያቄዎችን እስከ መልሳቸው መማርና ጠንቅቆ ማወቅ ግዴታ መሆኑን በቅድሚያ ወቅ ይላል ማለት ነው። እና እንግዲህ የዕልም መነሻ አለው፣ መድረሻው እየሰፋ ነው የሚሄደው ማለት ነው። ባህሩን ላ ሳሂለ ለሁ ይባላል። በአንድ ነገር ይጀመራል። ከዚያ በኋላ ግን እውቀት ገደብ የለውም፣ እየሰፋ ይሄዳል። አላህ ደግሞ የቀሰመለትን ያህል እንደርዚቅ ነውና ማንም ሰው አላህ የሻለትን ያውቃል፣ መጨረስ አይችልም ዕልምን። እና መጀመሪያ ግን አልአህም ፈልአህም ነው የሚካደው ማለት ነው። ትልቁም ነገር መሰረታዊ የሆነ ነገር በቅድሚያ ማወቅ አለብህ። ከዚያ በኋላ ቅርንጫፍ የሆኑ ነገሮች በሂደት እየጨመርክ ታዳብራለህ ማለት ነው። መጀመሪያ አራት ጥያቄዎችን ማወቅ አለበት እያንዳንዱ ሙስሊም ይላል ማለት ነው። ለምን እነዚህ ወሳኝ የሆኑ ነጥቦች ናቸውና ለዲነል ኢስላም ዋና መሰረትና እምብርት ናቸው ማለት ነው። እነዚህን ካወቀ ጥሩ መሰረት ይዟል ማለት ነው። ግን በእነሱ ይቆማል ማለት አይደለም። አራቱም ጥያቄዎችን አውቀን መልሳቸውንም ጭምር መረዳት ይኖርብናል። በማስረጃ ደግፈን ደግሞ ዝም ብሎ ሳይሆን ማለት ነው። እነዚህ አራት ነገሮች መታወቃቸው ግዴታ መሆኑን የሚያረጋግጥ ማስረጃም ጭምር ያመጣልናል። እዛ ማስረጃ ላይ ተመርኩዘን አራት ነገሮችን ማወቅ ይኖርብናል ይላል። አልኡላ ከነዚህ ከአራት ጥያቄዎች የመጀመሪያው አልዕልሙ ይላል። ዒልም ነው፣ እውቀት ማለት ነው። እውቀትን መሻትና መገብየት። አንድ ሰው ሰው እንደመሆኑ እውቀት ያስፈልገዋል። ሰው ከእንስሳት ከነፍሳት የሚለየው በእውቀት ነው። በሌላ በምንም ነገር አይበልጥም። በቁመት፣ በውፍረት፣ በጉልበት የሚበልጡን እንስሳዎች በጣም አሉ፣ በባህርም በየብስም ማለት ነው። ሰዎች ግን በምድር ላይ خلق لكم ما في الأرض جميعا የሚለውና በምድር ላይ ላሉ ፍጡሮች አለቃ የሆኑት በእውቀታቸው ነው። እውቀት ባላቸው ቁጥር የበላይነታቸውን ያረጋግጣሉ። ከእውቀት እየወረዱ ሲሄዱ ወደ እንስሳው ዓለም ይወርዳሉ። ስለዚህ አላህ Subhanahu Wa Ta'ala إن شر الدواب عند الله الصم البكم الذين لا يعلمون ይላል። ነፍስ ኑሯቸው ከሚንቀሳቀሱ ነገሮች ሁሉ መጥፎ የሚባሉት ደንቆሮዎችና የማያውቁራን የሆኑት ናቸው። ማወቅ የሚገባቸውን ቁም ነገር መረዳት የማይችሉ ይላል ኩፋሮቹን ማለት ነው። ለምን የፈጠራቸውን ጌታ ከሁሉ በፊት ሊያውቁት የሚገባውን ነገር ቸል ብለው በመተዋቸው እንደ እንስሳ ናቸው። ኢንሁም ኢላ ከልአንዓም በል ሁም አደሉ ሰቢላ ይላል። እነሱ ለጊዜው እንኳን በዱንያ ላይ ቢለጨለጩም በመጨረሻ እንደ እንስሳ ናቸው፣ እንዳውም ከእንስሳ የከፉ ናቸው እንጂ ይላል። እንስሳ መጀመሪያውንም አላህ በተፈጥሮ እውቀት ስላልሰጠው ነው የማያውቀው። ሰው ግን ማወቅ እየቻለ መሳሪያውን ተሰጥቶት አቅልን ተሸክሞ አላዋቂ ሆኖ መገኘት ያ ተዛ ተንስሳ በታች ያደርገዋል ማለት ነው። እንስሳ ደግሞ ባለቤቱን ያውቃል፣ ያከብራል፣ ይወዳል።
ከውሻ ከድመት ጀምሮ የቤት እንስሳዎች ባለቤታቸውን ያውቃሉ። ሲመጡ ጅራታቸውን ይቆላሉ፣ ይጮሃሉ፣ ያከብሩሃል ማለት ነው። ሰው ግን ተፈጥሮ ሲያበቃ ሁሉን ነገር አላህ አድርጎለት አላህ የሚባል ጌታ የለም የሚል ሰው ሰው ነው ማለት ራሱ ይከብዳል። እና ስለዚህ ነው አላህ Subhanahu Wa Ta'ala ከእንስሳ የከፉ ናቸው የሚላቸው ማለት ነው። ታዲያ እኛ ከዛ ለመለየትና ተሽለን ለመገኘት መጀመሪያ እውቀት ይኖርብን ማወቅ አለብን ማለት ነው። የማወቅ ደግሞ መነሻው መሆን ያለበት የመጀመሪያ ፈጣሪያችንን ማወቅ ነው። ከዛ ሌላ ሌሎች እውቀቶች በቅደም ደረጃ ተከተል ይመጣሉ ማለት ነው። ግን አልዕልሙ ማለት እዚህ ላይ ለፍዙ እንኳን አጠቃላይ ቢሆንም እውቀት ለሁሉም ነገር ተፈላጊ ቢሆንም ዋናው እዚህ ላይ ዒልሙ ዲኒላህ ማለት ነው፣ የአላህን ዲን ማወቅ። ምክንያቱም አንተ ፍጡር ነህ፣ የፈጠረ ጌታ እንዳለ ማወቅ አለብህ። ለምን እንደፈጠረ ማወቅ አለብህ። ምን እንደሚፈልግብህ፣ ምን እንደሚያዝህ፣ ምን እንደሚከለክልህ ማወቅ አለብህ። ይሄን ነገር ካላወቅ ከጌታ ጋር ተለያየህ ማለት ነው። እሱ የፈጠረ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው እሱን አውቀህ እንድትገዛው እንድትታዘዝለት ነው። የመጣህለትን ዓላማ ሳታቅ ተቀረህ መስራት አትችልም። ካልሰራህ ደግሞ በወንጀለኝነት ትጠየቃለህ፣ እደኛ ነህ ማለት ነው። ስለዚህ መጀመሪያ የአላህን ዲን ማወቅ እያንዳንዱ ሰው ግዴታ ነው ማለት ነው። እና ቃሉ አልዒልም የሚለው እውቀት ሁሉን ነገር ያካተተ ቢሆንም የዱንያም እውቀት ሊገባ ይችላል፣ ግን ታነዊ ሆኖ ነው የሚገባው፣ በቀጣይነት ነው ማለት ነው። ዋናው ግን የሰው ልጅ እያንዳንዱ የሚፈለግበት ስለ ፈጣሪው ማንነትና ምንነት ማወቅ ነው፣ ሁሉም በፊት መቅደም ያለበት ማለት ነው። ስለዚህ ቀየደው እንደገና ወሆ ማዕሪፈቱላህ አልዕልሙ የሚለው ዝም ብለን ተተውነው ማንኛውም እውቀት ስለሚያካትት አሁን የተፈለገው በግንባር ቀደም ማወቅ የሚገባው አላህን የኸለቀንን ጌታ ነው ማወቅ ያለብን ተሁሉ በፊት ማለት ነው። ይሄ ቸል ሊባል የማይገባው ነገር ነው። ማዕሪፈቱላህ አላህን ማወቅ። አላህን ማወቅ በሚባልበት ጊዜ እንግዲህ አንድ ሰው አንድ ነገር ሲያቅ የሚያቅበት መንገድ አለው። እርስ በርሳችን ፍጡሮች ስንተዋወቅ ሐዋሳት የሚባሉ ነገሮች አሉ፣ አላህ የረከበልን መሳሪያዎች አይን፣ ጆሮ፣ አፍንጫ፣ አፍ፣ እጅ የሐዋሳት ቦታዎች ናቸው። አንድ ነገር ልናውቅ ስንፈልግ ዱንያ ላይ እነዚህን መሳሪያዎች ነው የምንጠቀመው ማለት ነው። የሚታየውን አካል ያለውን በአይናችን አይተን እናውቀዋለን። የሚድምጽ ያለውን በድምጻችን ሰምተን እና በጆሮአችን ሰምተን እናውቀዋለን። ሽታ ያለውን በአፍንጫችን ሽታ አሽተን እናውቀዋለን። ጣዕም ያለውን በአፋችን ቀምሰን እናውቀዋለን። ከዛ በላይ ደግሞ መንፈሳዊ የሆነውን በአቅላችን እናውቀዋለን ማለት ነው። እነዚህ ሁሉ ለአቅል መጋቢ ናቸው። ሪፖርት ነው የሚያረጉት። አይን የሚያየውን ነገር ወደ አቅል ነው የሚያስተላልፈው። ጆሮም የሰማውን ነገር ወደ አቅል ነው የሚያስተላልፈው። አፍንጫም የሚሸተውን ነገር ወደ አቅል ነው ይሄ ጣፋጭ ነው መጥፎ ነው ማለትን የሚያውቀው ማለት ነው። አፍም የሚመረውን የሚጣፍጠውን ነገር ወደ አቅል ያስተላልፋል። አገልጋዮች ናቸው እነዚህ። አቅል መሊከል አዕዳ ይባላል። የአካላችን ሁሉ ንጉስ ነው። ሁሉን የሚያሰማራና የሚያዘው እሱ ነው ማለት ነው። ስለዚህ እንግዲህ አራቶቹ መሳሪያዎች ቁሳዊ የሆነን ነገር ነው የሚዳስሱት ማለት ነው። ዋናው ጌታ ግን አላህ Subhanahu Wa Ta'ala ላ ቱድሪኩሁ الአብሳር ወሁወ ዩድሪኩል አብሳር እንዳለው የፍጡራን እንደ አይኖች እዚህ ምድር ላይ እያሉ አይደርሱበትም፣ ሊያዩት አይችሉም። እሱ ግን የሁሉም ፍጡሮች ያያቸዋል፣ በያሉበት ይከታተላቸዋል ይላል። ስለዚህ አሁን አላህን በአይናችን አናየውም፣ በአይናችን አይተን አወቅነው ማለት አንችልም። በጆሮአችን ድምጹን ቀጥታ አንሰማውም፣ በእጃችን አንዳስሰውም፣ በምላስ አንቀምሰውም፣ በአፍንጫ አናሸተውም። ዋናው ግን እነዚህ ሁሉ አደዋት መሳሪያዎች ናቸው። ለአቅል ነው መረጃ የሚሰጡት ማለት ነው። አቅል ሙባሸረተን ጌታ መኖሩን ያውቃል። ትክክለኛ አቅል ከሆነ ለምን ጊዜ በኋላ በፊት አንተ ተተወሰነ ጊዜ በፊት ተመወለድ በፊት አልነበርክም። ከዛ በፊት ያልነበርከውን እንዲመጣ ያደረገ አንድ ወሳኝ ኃይል እንዳለ ይሰማዋል አቅል ማለት ነው።
ዝም ብሎ አይመጣም። አንድ ነገር የሚያመጣው ነገር ያስፈልገዋል ማለት ነው። የሌለ ነገር ሲፈጠር ፈጣሪ ያስፈልገዋል። ስለዚህ ከዛ በላይ ደግሞ አላህ ያንን ነገር የአቅላችንን ጉልበት ለመስጠት ነብያትን ላከ፣ ኩቱቦችን አወረደ። ስለዚህ የተፈጠራችሁት ለዛ ዓላማ ነው ብለው ተንቢህ የሚያረጉን ማን ነው የሚያነቃቁን። ሰው ግን በተፈጥሮ በመሰረቱ ጌታ መኖሩ ሊክድ አይገባውም ሰው እንደመሆኑ ማለት ነው። ማንም ሰው ባያስተምረው በመሰረቱ ሁነፋ የሚባሉ አሉ። በየዘመኑ ነብያቶች በሌሉበት ዘመን ያው ጃሂልያ ይመጣና ዓለምን በሙሉ ሲያጥለቀልቅ በአቅላቸው ብቻ ይህ ዓለም ፈጣሪ አለው፣ እሱ የት እንዳለ ባላቅም፣ ምን እንደሚፈልግብኝ የሚነግረኝ ባላገኝም እርግጠኛ ነኝ ፈጣሪ አለ የሚሉ ነበሩ በጃሂልያ ውስጥ ማለት ነው። ከነዛ እና አቡዘር አልጊፋር ተሷሃቦች ራሳቸው እነ ሰልማን አልፋሪሲ በዚህ የታወቁ ናቸው። ለብዙ አመታት ጥናት ምርምር ሲያረጉ ነበር ነብዩ ከመምጣታቸው በፊት ማለት ነው። ስለዚህ መጀመሪያ መታወቅ ያለበት ፈጣሪህን ነው ማለት ነው። አንተ ተፈጥረህ ተተፈጠርክም ጀምረህ የሚያስፈልግህን ሁሉ እየበላህ እየጠጣህ ከአየር ጀምሮ ከውሃ ቀጥሎ ሁሉን ነገር የሚያደርግልህ ጌታ ነው። እናቴ ናት የምታጠባኝ ልትል ትችላለህ። እናትም የምታጠባውን ወተት ማን ነው እንዲፈልቅ ያደረገው ቢል ግን ያው ነው ዙሮ ዙሮ ማለት ነው። አባቴ ነው ከስቦ የሚያመጣ። አባት ከስብ ባይኖረውስ? አላህ Subhanahu Wa Ta'ala አባት የሌላቸውን ልጆች ያሳድጋቸዋል። አባት ያላቸውም ደግሞ ማሳደግ የማይችሉ አሉ። አላህ ታልሰኸረው የሚሆን ነገር የለም ማለት ነው። ስለዚህ የመጀመሪያ መታወቅ ያለበት ማን ነው? ማሪፈቱላህ ነው መቅደም ያለበት ከሁሉም በፊት አላህን ማወቅ አለብህ ማለት ነው። አላህን የምታውቀው መጀመሪያ እንዴት እንደምታውቀው ይመጣል ወደፊት። ማን ነው ተሁሉ በፊት ቀድሜ ማወቅ አለብኝ የምትለው ነጥብ ግን መጀመሪያዋ አላሁል ዋሂዱል አሐድ እሱን ነው ማወቅ ያለብን ማለት ነው። ከዛ ቀጥለን ወማዕሪፈቱ ነብይህ ነብዩን አለይሂ ሰላቱ ወሰላም ማወቅ ይጠበቅብናል ማለት ነው። አላህን እኛ በቀጥታ ያው በገሃድ ተከስቶ አላየነውም፣ አላገኘነውም፣ አልሰማነውምና አላህን የታውቀን ነው እኛ እሱ እንወቀው እንዴት ብለን የሚል ጥያቄ ስለሚመጣ የማወቂያውን ዘዴ መገናኛውን መስመር ይጠቁመናል ማለት ነው። ማዕሪፈቱ ነብይህ አላህ ነብይን መርጦ ኪታብ አውርዶ ህዝቦችን እንዲያስተምሩለት ወክሏል። ያ ነብይ ነው እኛ ጌታ ጋር የሚያገናኘን ማለት ነው። በወህይ አማካይነት አላህ ለሱ ጧት ማታ የሚያስፈልገውን መመሪያ ያወርድለታል። እኛ መሐከል ዋሲጧ ነው ይሄ ነብይ ማለት ነው። በአንድ በኩል የኛው አካል ተኛው የአብራክ የወጣ የተወለደ በመሆኑ ሰው ጋር መግባባት ይችላል። እንደ መላእክት አይደለም ወይም እንደ ጅን አይደለም ማለት ነው። በሌላ በኩል ደግሞ አላህ ስለመረጠውና ስለባረከው የጌታን ወህይ የመቀበል አቅም አለው። ተጌታ የተሰጠውን ዕቃ የመቀበል እና ወደኛ የማፍሰስ ልምድና ችሎታ አለው ማለት ነው። ያ አይነት ነብይ ነው ጌታችን ጋር ሊያገናኘንና ሊያስተዋውቀን የሚችለው ማለት ነው። ስለዚህ ከፍጡር መጀመሪያ ማወቅ ያለብን ማን ነው? ነብይን ነው ማለት ነው። ምክንያቱም ነብይ ከሌለ አላህ ጋር መገናኘት አንችልምና ማለት ነው። ባለውለታችንም እሱ ነው። ከዛ ወማዕሪፈቱ ዲን الاسلام ሶስተኛው ጥያቄ ደግሞ ዲን الاسلامን ማወቅ ይኖርብናል። በዚህ በነብይ አማካይነት አላህ Subhanahu Wa Ta'ala የሚያወርደው ወህይ ያው ከጌታ ይመነጫል፣ ይመጣል። ነብዩ ተቀብሎ ወደኛ ያፈሰዋል። ያ የዛ የወህይ ውጤት ዲን الاسلام ሆነ ማለት ነው። ዲን الاسلامን ማወቅ አለብን ከአሳሱ እስከ መጨረሻው እስከቻልን ድረስ ማለት ነው። እና እነዚህን ሁሉ ያካትታል አልዕልሙ የሚለው ቃል ራሱ ማለት ነው። ያው በቀላሉ ሐውለ ዲንላህ እነዚህን ዋና ዋና ነጥቦች መጀመሪያ አላሁ አልዋሂዱል አሐድን እናቃለን፣ ከዛ ነብዩ እናቃለን፣ ዲን الاسلام እናቃለን ቢልአዲላህ። እነዚህን ሁሉ ስናውቅ ደግሞ ማስረጃ ተመርኩዘን ነው። እነዚህ ነገሮች መታወቅ እንዳለባቸው ማን ነው ግዴታ ያደረገው? የጅቡ ብሎ ነው የጀመረው። ማን ነው ግዴታ ያደረገው የሚለውንም ጭምር ከማስረጃው አንጨምረን እናውቃለን ማለት ነው። ይሄ አንድ ነጥብ ነው። አሁን አልኡላ የምትለው ነው አሁን የተነተነው ማለት ነው። ታራቱ የመጀመሪያዋ ነጥብ ባጭሩ ስለ አላህ፣ ስለ ነብዩ፣ ስለ ዲኑ ማወቅ አለብን ባስረጃ ብሎ ይሄ አንድ የሆነ ማለት ነው። አሳኒያ ሁለተኛ ልናቅ የሚገባው ደግሞ አልዓመሉ ቢሂ። እነዚህን ዋና አበይት የሆኑ ነገሮች አውቀናል። እነዚህን ነገሮች ካወቅን በኋላ በዚህ እንግዲህ አጋጣሚ ያገኘነውን እውቀት ወደ ስራ መለወጥ ይኖርብናል ማለት ነው። አዳምጠን ከንፈር መጠን ዘወር ማለት ሳይሆን ስለ አላህ እንግዲህ ተተማርኩኝ፣ እሱ ጌታ ኻሊቄ መሆኔን አወቅኩ። ስለዚህ ለምንድነው ያመጣኝ? እንዲገዛው ነው። ጌታ መገዛት አለብኝ ብለን ዒባዳ እንጀምራለን ማለት ነው። ስግደቱ፣ ጾሙ፣ ዘካቱ፣ ሐጁ የሚለው ይመጣል ማለት ነው። ከዚያ ወደ ነብዩ ስንመጣ ነብዩ ዋሲጧችን ናቸው። እኛና ጌታችንን የሚያስተዋውቁና የሚያገናኙን እሳቸው ስለሆኑ ሁለተኛ ነጥብ ሆነ። ከዛ ዲነል ኢስላም ይዘውት የመጡት አጠቃላይ ፕሮግራማቸው ማለት ነው። እነዚህን ነገሮች በማስረጃ አጠናቀን ማወቅ አለብን። የመጀመሪያዋ ነጥብ ይህች ናት ማለት ነው ታራቱ ጥያቄዎች። ሁለተኛው አልዓመሉ ቢሂ፣ በዛ በእውቀታችን ባገኘናት እውቀት ጥቂት ነጥቦችም ቢሆኑ እነዚህ በጣም ሲመነዘሩ ማአት ነገር ናቸው ማለት ነው። ብዙ ጥራዝ የሚወጣቸው ነገሮች ናቸው እነዚህ ሶስት ነጥቦች። ያን ያወቅነው ነገር ወደ ስራ እንለውጣለን። ስራ ያለን እንሰራለን፣ አትስራ ያለን እንተዋለን፣ የወደደውን እንወዳለን፣ የጠላውን እንጠላለን ማለት ነው። አሳሊሳ ሶስተኛው ደግሞ አዳዕወቱ ኢለይህ፣ ወደዚህ እውቀት ሌሎችን ሰዎች እንጋብዛለን፣ እንጠራለን። ለራሳችን ሰምተን ዝም ማለት ሳይሆን ከቤተሰባችን ጀምረን በምንችለው መጠን በአካባቢያችን ጎረቤቶቻችን፣ ጓደኞቻችንን ይህንን ነገር እንዲካፈሉና እንዲሳተፉ መጥራትና መጋበዝ ማስተባበር ይኖርብናል ማለት ነው። አራተኛ አሶብሩ አለል አዛፊህ፣ ይህ አይነት ስራ በምትጀምርበት ጊዜ ሸያጢኖች አሉ። ሸያጢን አልኢንስ ወልጂን ኑሂ ባዕዱሁም ኢላ ባዕድን እንዳለው ኸይር የማይወዱ አሉ። ሌላ አሉባልታ፣ ኡካታ፣ ጭፈራ፣ ዝላይ ከሆነ አይደክማቸውም። የዲን ነገር ከተነሳ ግን የሚያፋሽጋለ ወዲያውኑ ማለት ነው። ያና በቃ አይበቃም እንዴ የሚል ነገር ያመጣል ማለት ነው። ከዛ እንግዲህ ባለው አቅሙ ሊቃወምህ ይችላል ማለት ነው። አቅም ያለው ከሆነ እንደዚህ ነገር አያስፈልግም ይልሃል ማለት ነው። እንደ ሹዒ ከሆነ አዲኑ አፍዩን ሹዑብ ይልሃል። ዲን የሰዎች አደንዛዥ እጽ ነው ብለው ነው የሚያምኑት ማለት ነው። ሰዎች ዲን ተተማሩ ለኛ ታማኝ አገልጋይ አይሆኑም፣ ሌላ ጌታ እንዳለ ታወቁ ማለታቸው ነው። وحدنا لا شريك لنا እያሉ ነው። እነሱ ጌትነቱን ወስደው ስለ ጌታ አትወሩብን አትንገሩብን እያሉ ነው ማለት ነው። ስለዚህ እነዛ ኃይሎች ያው በአሁኑ ጊዜ በአለም ዙሪያ የሚረባረቡት ለዚህ ነው፣ ለማጥፋት የተለያየ ስም እየለጠፉ ማለት ነው የዲን ስሜት ያላቸውን ሰዎች። እና ያ ነገር እንደሚመጣብህ አውቀህ እንግዲህ የአላህ አማና ነውና በምችለው መጠን እኔ ማወቅ ያለብኝን አውቄያለሁኝ፣ የምሰራውን የምችለውን እያደረኩ ነው። ይሄን ነገር ደግሞ ወገኖችን ማገናኘት አለብኝ፣ ለምን በእኔ ብቻ ይወሰናል ብለህ ሌሎቹም በዚህ እውቀት ላይ እንዲሳተፉ ማበረታታት ይጠበቅብናል። ያን ስታረግ ሁሉ ሰው ቀና አመለካከት ያለው አይምሰልህ። ደጋጎች ጀዛከላህ ብለው የሚቀበሉ ቢኖሩም ሌሎቹ ደግሞ አካከዘራፍ የሚሉ አሉ ማለት ነው። እነዛን ፈርተህ ወደ ኋላ ማለት የለብህም። አዛብ ያመጡም ያንን አዛ እየተቋቋምክ መቀጠል አለብህ ጉዞህን ማለት ነው። ለምን የአላህ ተወካይ ነህና። ወደሊሉ ቀውሉሁ ተዓላ፣ እነዚህ አራት ነጥቦች እንግዲህ እያንዳንዱ ሰው ቀድሞ ሊያቃቸው ይገባልና በስራ ላይ ውላቸው ይገባል ስንል በማስረጃ አስደግፈን ብሏልና ይሻውን ላልካቸው ነጥቦች ምንድነው ማስረጃው ታላችሁኝ የሚከተለው ይሆናል ይላል። ቢስሚላህ الرحمن الرحيم ካለ በኋላ በጣም አጭር የምትባለው ሱራ ወልዐስር ይላል። አላህ Subhanahu Wa Ta'ala አሁን የተባሉትን አራት ነጥቦችን ለማረጋገጥ በቃለ መሐላ ላይ ይጀምርልናል ማለት ነው። ኡቅሲሙ ወኡቅሲሙ ቢልዐስር ማለት ነው። ይቺ ዋው ዋውል ቀሰም ትባላለች። ወላሂ ስንል የምንጠቀማት ዋው አሁን አልዐስር ላይ ገባች፣ ወላሂ በሚለው ፈንታ ማለት ነው። ወልዐስሪ አለ።
ወኡቅሲሙ ቢልዐስሪ ለምን የሚምለው አላህ ስለሆነ አላህ ተፈለገ በፍጡሮች ይምላል፣ ተፈለገም እንደኛው በሱ ስም በራሱ ይምላል። ወዕዘቲ ወጀላሊ ይላል ማለት ነው። ግን እኛ ታላህ በስተቀር በማንም መማል የለብንም። መን ካነ ሐሊፈን ፈሊህሊፍ ቢላህ አው ሊየዘር እንደተባለው መማል ከፈለግ በአላህ ነው። የመጨረሻ የምታከብረውን ነገር ነው መማያ የምታደርገው። ስለዚህ ከአላህ የሚወዳደር የምናከብረው ማንም ስለሌለ የኢባዳ አካል ነው ቃለ መሐላ ራሱ። ቃለ መሐላን ለሌላ አትሰጠውም ማለት ነው። የፈለገው ትልቅ ቢሆን ለነብዮች እንኳን ለነ ጅብሪል እንኳን ለማንም አይሰጥም። ለአላህ መን ካነ ሐሊፈን ፈሊህሊፍ ቢላህ መን ሐለፈ ቢገይሪላህ ፈቀድ አሽረክ የሚል ሐዲስ ስለመጣ በቀጥታ በአላህ ነው። በአላህ ብቻ ነው መማል ያለብን ስንል ግን አላህ በሚለው ቃል ብቻ ማለት አይደለም። አላህ ስም ብዙ ስሞች እንዳሉት ተመልክተናልና የአላህ ስም ከሆነ ችግር የለም። ረህማን ብትል፣ ረሂም ብትል፣ ሰሚዕ፣ በሲር፣ ዓሊም ብትል ወለዚ ነፍሲ ቢየዲሂ ነበር ነብዩ ብዙ ጊዜ የሚሉት። ነፍሴ በእጁ በሆነለት ጌታ እምላለሁኝ ሲል አሁን አለዚ ማለት አላህን ተክቶ የመጣ ቃል ነው ማለት ነው። እና ወሙቀሊበል ቁሉብ ይሉ ነበር። ወሙቀሊበል ቁሉብ። ስለዚህ የአላህ ስም ከሆነ ማንኛውንም ስም ልንጠቀመው እንችላለን። ከዛ ውጭ ግን የፈለገው የምናከብረው ቢሆን ወላጆቻችንም ቢሆኑ ነብዩም ቢሆኑ ሌላም የፈለገው ትልቅ ቢሆንም እንኳን ይቺ ቃለ መሐላ የምትባል የተውሂድ አካል ስለሆነች ለማንም አትሰጥም ማለት ነው። አላህ ግን Subhanahu Wa Ta'ala يفعل ما يشاء ويحكم ما يريد እንደተባለው ገደብ የለውም። እሱ በህግ አይገዛም በራሱ ህግ ነውና ማለት ነው። ስለዚህ ከፍጡሮቹ በፈለገው ይምላል። አሁን በምን ማለ? በዘመን ማለ ማለት ነው። አስር ማለት ወቅት ማለት ነው፣ ዘመን ማለት ነው። ወኡቅሲሙ ቢዘመን ይላል አላህ Subhanahu Wa Ta'ala። ወይም ወቅት العصر ነው ወይም ሰላት العصر ነው ብለውም ያሉ ዝሮ ዝሮ ህዶ ህዶ ያው ከሱ ውጭ የሆኑ ነገሮች ናቸው ማለት ነው አስር የሚባለው። በዘመን የማለው ለምንድነው? ዘመን የሁሉ ነገር ማስተናገጃ ነው። ያው ዘመን ማለት ከትንሿ ሰኮንድ ይጀምራል፣ ደቂቃ ይቀጥላል፣ ሰዓት፣ ከዛ ቀናት፣ ሳምንታት፣ ወራት፣ አመታት እያለ እያደገ የሚሄድ ነገር ነው። ይሄ ሲደመር ዘመን ይሆናል ማለት ነው። በዚህ ዘመን ውስጥ እንግዲህ የሚመጣው ይመጣል፣ የሚሄደው ይሄዳል። በየቀኑ የሚወለድ አለ፣ በየቀኑ የሚሞት አለ፣ በየቀኑ የሚከስር አለ፣ በየቀኑ የሚነስር አለ፣ በየቀኑ ኸይር የሚሰራ አለ፣ በየቀኑ ሸር የሚሰራ አለ። የሁሉ ማምረቻ ዘመን ነው ማለት ነው። ስለዚህ من آيات الله ነው ራሱ ومن آياته الليل والنهار والشمس والقمر እንዳለው አላህ ከፈጠራቸው የፍጥረታት እንግዲህ ዘርፎች ትልቁ ተአምር በየጊዜው የማይረሳ የማይጓደል ዘመን ነው ራሱ። ሌትና ቀን ሁልጊዜ ይፈራረቅብናል። እሱ እንግዲህ የዓለም ባለቤት መኖሩን በገሃድ የሚያሳይ ነገር ነው ማለት ነው። ምክንያቱም እኔ ነኝ ቀንና ሌሊት እኮ ማፈራርቀው የሚል አንድ ፍጡር አልመጣም እስካሁን ድረስ። በዚህ ጸጥ ያደርገዋል አላህ Subhanahu ሁሉንም ማለት ነው። ሰማይ ሌትና ቀን የሚባል ክፍለ ጊዜ አለ ብትለው ሁሉ ሰው እንዴ ይችላል እንዴ እንደ ትጠይቀኛለህ ነው የሚለው። እሺ ይሄንን በጣም ዓለምን የሞላ ብርሃን የሚያመጣልን በአንድ አምፖል ማን ነው ብትለው ግን ሹዑዩ ገክለዋል ማለት ነው። ያንን ደግሞ ድቅድቅ ጨለማ የሚያመጣው ማን ነው ብትለው ይቸግረዋል። መኖሩን ግን አይክድህም። ካለ ታዲያ ይህንን የመሰለ ግዙፍ ነገር በዓለም አቀፍ ደረጃ የሁሉ ጨለማ ማን ነው ያመጣው? የሚያመጣው ነገር አያስፈልገውም እንደብትለው በመሰረቱ እንደ logic ያስፈልገዋል ነው የሚልህ። ያን ሁሉ ይሄ ሁሉ ብርሃን ደግሞ ያን ጨለማ አስወግዶ ማን ነው ያመጣው ብትለው አላውቀውም እንጂ መቼም ይሄ አንድ ነገር መኖር አለበት ይልሃል። አንድ ነገር የምትለው እኮ ነው ይኸውልህ አላሁ አሐድ ይባላል ስሙ፣ ስሙንም አገኘኸው ባጋጣሚ ትለዋለህ ማለት ነው። አንድ እኮ ነው የሚባለው አላህ ስሙ ቁል ሁወ አላሁ አሐድ። ስለዚህ አላህ እንግዲህ የዘመን የሚባለው ነገር የማያረጅ የማያፈጅ ሁልጊዜ ቋሚ የሆነ ማንም ሰው አላውቅም ሊል የማይችል ዶሩሪ ነው ማለት ነው። ሌት ቀን መኖሩን ማንም ሰው ሊክድ አይችልም። ይሄን ካልቻለ ይሄን ያህል ክስተት እንግዲህ ያለ ባለቤት ይስተናገዳል እንዴ? አሁን እነዚህ አምፖሎች እንደዚህ በርተው እያየናቸው ይሄን አምበር ማንም የሰራው የለም ብሎ ቢናገር አንድ ሰው ምን ትለዋለህ? ይሄማ ደግሞ የለየለት እብድ ነው ነው የምትለው ማለት ነው። ስለዚህ የዓለም ሱልጡን ነን፣ የዓለም ምሁር ነን፣ ሊቆች ነን የሚሉት የለየላቸው እብድ እየሆኑ ነው ማለት ነው። ለምን ሊካድ የማይገባውን እየካዱ ነውና ማለት ነው። ሌላ ጥቅቅን ነገር እነሱ የሰሯትን ነገር ግን ቢክድባቸው ይናደዳሉ። ታሁን አይሮፕላን አልሰራችሁም፣ መኪና እናንተ ምርት አይደለም ቢሏቸው ምን ነው የሚሰማቸው? ዓለምን ያመረተ ጌታ ግን ይክዱታል ማለት ነው በቀላሉ። ስለዚህ እነዚህ እንግዲህ ነገሮች ለማረጋገጥ አላህ በቃለ መሐላ ያረጋግጥ። እነዚህን ነጥቦች በወቅቱ አውቆ ስራ ላይ የዋለ ሰው ምን እንደሚያጋጥመው፣ እነዚህም በስራ ላይ ከዋለ ደግሞ በተቃራኒው ምን ውጤት እንደሚያገኝ ለማሳየት ይህችን አጭሯን ሱራ አላህ Subhanahu Wa Ta'ala ያስቀምጥልናል ማለት ነው። በዘመን እምላለሁ ካለ በኋላ ዘመን የራሴ እኔ ታምር ነውና ሁልጊዜ ልትክዱት የማይችል ቋሚ መረጃ ስለሆነ በሱ ምሌ እነግራችኋለሁ ይላል። ምንድን ኢነል ኢንሳነ ለፊ ኹስር፣ ሰው ሲባል ከባድ ኪሳራ ውስጥ ነው ብዬ ነው የምምልላችሁ። ወኡቅሲሙ ቢላሂ አለዚ ኸለቀ አስረ፣ ዘመንም በማለ ጌታ በእኔ በራሴ ምሌ የማረጋግጥላችሁ ሰዎች ስትባሉ ከባድ ኪሳራ ውስጥ ናችሁ፣ አላወቃችሁም አልገባችሁም እንጂ። እንግዲህ ኪሳራ የሚባል ነገር ሰው በመጠኑም ቢሆን ያውቃል። ኪሳራ ማለት በመሰረቱ አንድ ሰው ሰርቶ ሊያተርፍ ፈልጎ የተወሰነ ራስ ሰልሟል ገንዘብ ይይዝና ወደ ገበያ ይገባል። ገበያ ገብቶ እንደሌሎቹ ገዝቶ ሽጦ ለውጦ በማትረፍ ፈንታ የሚከስር አለ። ሲከስር ትርፍ ማጣት ብቻ ሳይሆን ዋናውን ገንዘቡን ይዞት የወጣውን ያጣል ማለት ነው። እገሌ ከሰረ ይባላል አይደል እንዴ? እቺ ትንሿ ኪሳራ ናት። ሰው ግን የማይቻለው ኪሳራ ውስጥ ነው፣ በወቅቱ ታልወጣ በስተቀር ሁሉ ሰው ለኪሳራ የተጋለጠ ነው ይለናል። ያቺ አይነት ኪሳራ ምንም ኪሳራ አትባልም በዚህኛው አንፃር ማለት ነው። እና ተከባድ ኪሳራ ለመውጣት እንግዲህ ኪሳራ ይጠብቃል ፊት ለፊት ከተባለ አንድ ሰው እንዴት ነው የማመልጠው የሚለው ሐሳብ ነው የሚያሳስበው ማለት ነው። ያን መርዶውን ነግሮ ዘወር ማለት ሳይሆን ለማስደንገጥ ብቻ ሳይሆን አላህ ለማስጠንቀቅ ነውና ሰው ሲባል ከባድ ኪሳራ ውስጥ ነው አለ አላህ Subhanahu Wa Ta'ala። እንደ አይነት ኪሳራ ታዲያ ፊት ለፊት የሚጠብቀኝ ከሆነ ምን ሊበቃኝ ነው? እንዴት ነው ከዛ ምዲ ነው የሚለው ሐሳብ ጭንቅላት ላይ ያጭራል ማለት ነው። ያኔ መልሱን ይሰጣል። አይቀጥሎ ኢላ الذين آمنوا ይላል። ከዛ ተከባድ ኪሳራ ሊወጡ የሚችሉ አራት እርምጃ የተራመዱ ሰዎች ብቻ ናቸው ይላል። አራት እርምጃዎችን በወቅቱ ተራምደህ ከሆነ ተዛ ኪሳራ አምልጠሃል። እነዛ እርምጃዎችን ታልወሰድክ ግን ሁሉም ሰው ኪሳራ ውስጥ ነው እያለ ነው አላህ Subhanahu Wa Ta'ala። እነዚህ አራት እርምጃዎች እንግዲህ የኪሳራ መውጫ ደረጃዎች ናቸው ማለት ነው። እዚህ ደረጃ አሁን በሯ ላይ ስንገባ በደረጃ ላይ ወጣ። ያቺ ባትኖር ኑሮ ዝም ብለን ብንዘል እዚህ ደረጃ ላይ አንደርስም ነበር። ተኪሳራ ለመዳን አራት እርምጃዎች ያስፈልጋል። አራት ደረጃዎችን ማለፍ አለብህ። እነዛን ደረጃዎች ያለፈ ሰው ተኪሳራ ነፃ ሆኗል፣ ለውጤት በቅቷል ማለት ነው። እነዛን ያላሟላ ግን ያው ተፈራው ኪሳራ ውስጥ ሊቀር ነው ማለት ነው። እነዚህ እንግዲህ የኪሳራ መዳኛና መውጫ የሆኑ ነጥቦች ምንድናቸው? ኢላ الذين آمنوا አለ። የመጀመሪያው ነጥብ ኢማን ነው። ለመጀመሪያው ጥያቄ ማዕሪፈቱላህ ለምትለው እቺ ትመጣለች ማለት ነው። ኢማን አላህን ካላወቅከው ልታምንበት አትችልም። አላህን አውቀህ በነብዮች አማካይነት አለይሂም ሰላቱ ወሰላም በሱ በጌታ እርግጠኛ ሆነ ሳትጠራጠር በምታመንበት ጊዜ ተዛ ተከባድ ኪሳራ ለመውጣት የመጀመሪያውን እርምጃ ወሰድክ ማለት ነው። አንድ እርምጃ አስመዘገብክ ማለት ነው። በአላህ ማመን የሚለው እንግዲህ ብዙ ዘርፍ አለው እንደሚታወቀው። ወደ ትንታኔው ስንሄድ ወደፊት እየሰፋ የሚሄድ ነገር ነው። በመሰረቱ ግን አንድ ሰው ጌታ የለኝም የሚል አቋም ግምት ካለው የመጀመሪያው ኬላ ላይ ወድቋል ራሱ ማለት ነው። ወደ ሁለተኛው መሄድም አያስፈልገውም። ጌታ አለኝ በመሰረቱ የሚለውን በእርግጠኝነት ሲቀበል ግን ተኪሳራ አንድ አራተኛውን ነጥብ አለፈ ማለት ነው። አራት ነጥቦች አይደሉ? አንድ አራተኛዋን ነጥብ ወሳኟን ነጥብ እንደው አለፈ ማለት ነው። የመጀመሪያው ኢማን ቢላህ። ኢማን እንደሚታወቀው ስድስት ነጥቦች አሉት አይደል? أركان الإيمان የሚባሉት እነዛን ያካትታል الإيمان የሚለው። አሁን አንዱም አልተጠራም እዚህ ላይ። إلا الذين آمنوا አለ። آمنوا بماذا؟ آمنوا بالله وملائكته وكتبه ورسله واليوم الآخر والقدر የሚለው ታዋቂ ስለሆነ ቁርአን ሁሉ ጊዜ ጥቅል ሐሳቦችን ነው የሚያስቀምጥልህ። إلا الذين آمنوا بما يجب الإيمان به ማለት ነው። ሊታመን በሚገባው ነገር አበክረው ያመኑ ብቻ ሲቀሩ የሚለው የሚታመንበትን ወደፊት ይመጣል ዝርዝሩ። ግን መጀመሪያ ኢማን የምትባለውን ነገር እንደ አስኳል መቀበል አለበት ተኪሳራ ለመውጣት የፈለገ ማለት ነው። እና ከዛ ቀጥሎስ ችን እንግዲህ ኢማን የምትባለውን ነገር ከጨበጠ አንድ ሰው ተዛ አስከፊና ከባድ ከሆነ ኪሳራ ለመዳን አንድ ነጥብ አንድ እርምጃ ወስዷል ማለት ነው። ያውም ወሳኝ የሆነችውን ነጥብ ለሚቀጥሉት ነጥብ መነሻዋ መሰረቷ እሷ ናት። እሷ ከሌለ ሌሎቹ ቢኖሩም አይፈይድም። የመጀመሪያው አልኢማን ቢላህ ነው ተኪሳራ የሚያድንህ። ከዛ ቀጥሎስ ወአሚሉ الصالحات الخيرات الذي أحبها الله سبحانه وتعالى وطلبها لنفسه አላህ የሚወዳቸው መልካም ተግባራቶችን የሰሩ ሲቀሩ ይላል። ይሄ ደግሞ ማንን ያካትታል? አሁን አንዷም አልተጠራችም። ሷሊሃት መልካም ስራ ውብ ነገሮችን የሰሩ ብቻ ሲቀሩ አለ። ሁለተኛ ነጥብ መሆኗ ነው ይቺ። ይህችም ብዙ ነገሮችን ይዛለች በውስጧ ማለት ነው። በግንባር ቀደም ማን ይገባል? እዚች ውስጥ ማን ይገባል? እዚች ወአሚሉ ሷሊሃት ውስጥ አጠቃላይ እንደ ቅድሙ ቅድም أركان الإيمان ይገባል ብዬ ነው እንትን ያልኩት። የነቃችሁ ሁሉ أركان الإيمان الذين آمنوا የሚለው ውስጥ أركان الإيمان በሙሉ ገብቷል። ስሙ አልተጠራም። بما يجب الإيمان به ስንል እዚህ وعملوا الصالحات ውስጥ ምን ይገባል? እንደዛው ጥቅል የሆነ ነገር መምጣት አለበት።
واجبات مستحبات.
أركان الإسلام እንድትሉኝ ይፈልጋል። أركان الإسلام ቀላል አይደለች። أركان الإيمان ሲመጣ أركان الإسلام ትዝ ማለት አለበት። أركان الإيمان መጀመሪያው ነጥብ ውስጥ ገብታ الذين آمنوا አያችሁ፣ እቺ ትንሽ ኪታብ ናት፣ እንንቃታለን። በውስጧ ግን የያዘችው ስንት ነገር ነው፣ ጥቅል ነገር። ትልልቁ ሙጀለድ ሁሉ መሰረቱ ይሄ ነው። እና الذين آمنوا የሚለው ماذا تؤمن به የሚለውን አስቀድም ተቀምጧል ዝርዝሩ። أركان الإيمان በግንባር ቀደም ይገባል። እሱ ብቻ አይደለም፣ بكل ما أنزل الله ነው የሚገባው። ግን እንደናሙና የመጀመሪያ የሚገቡት الذين آمنوا ውስጥ أركان الإيمان ስድስቶቹ ነጥቦች ናቸው ብያለሁ አይደል? አሁን ደግሞ وعملوا الصالحات ውስጥ ማን ይገባል? أركان الإسلام አምስቶቹ ነጥቦች إقام الصلاة፣ إيتاء الزكاة፣ صوم رمضان፣ حج بيت الله الحرام የሚለው ደግሞ وعملوا الصالحات ለሚለው የመጀመሪያ አስኳል ይሆናሉ ማለት ነው። በሱ ይወሰናል ማለት አይደለም። ግን ምን ያህል እንግዲህ ቁም ነገሮችን ባጭር በአንዳንድ ቃል ውስጥ እንዴት እንዲያስቀመጣቸው ማለት ነው። አሁን የመጀመሪያ ለለዚና አመኑ ውስጥ أركان الإيمان ን አስገባን፣ وعملوا الصالحات ውስጥ أركان الإسلام ን አስገባን። ኢህሳንም አለ እዛው ውስጥ ማለት ነው። ሐዲሱ ጅብሪል ውስጥ እንደ ኢህሳንም እዛ أركان الإسلام ጋር ተያይዞ ይመጣል። ስለዚህ ምን ስንት ነጥብ ገባ እዚህ ውስጥ? በዋነኝነት 12 ነጥብ ገብቷል ማለት ነው። أركان الإسلام 5 ነው፣ أركان الإيمان 6 ነው። ኢህሳን ሲጨመር 12 ደርዘን ያዘች ማለት ነው። እቺ ሁለት ፍሬ 12 ነጥቦች እዚህ ውስጥ አሉ ማለት ነው። አሁን ሁለት ነጥብ እንግዲህ አሁን ለለዚና አመኑ ወአሚሉ الصالحات ወሰር ሁለት እርምጃ ተራመርን ማለት ነው። ወደየት ለመሄድ? ተዘላለም ኪሳራ ወጥተን የዘላለም ዲል ልንሄድ ሁለት እርምጃ ወሰር፣ ግማሽ መንገድ ተጉዘናል ማለት ነው። ይሄንን እንትታል ተኪሳራ ለመውጣት ገና ግማሽ አለብን ሌላ ማለት ነው። አራት ነጥቦች ስለሆኑ አይደል? አራቱ ነጥቦች ሁለቱን አንዱ ኢማን ቢላህ ወተዋቢዒ፣ ሁለተኛ أركان الإسلام። እኒህን ትናሟላ ተኪሳራ ለመውጣት ግማሽ ጉዞ ሄደናል ማለት ነው። እዚሁ ላይ ከተወሰን ምን ይሆናል? أركان الإيمان أركان الإسلام በደንብ አምነናል፣ ተቀብለናል። ግን أركان الإسلام ን ተግባራዊ እያደረግን ነው። ተዚህ በላይ ብንቆም ምን ይሆናል? ኪሳራ አልዳንም ማለት ነው። ሙሉ በሙሉ ተኪሳራ አልዳንም። የተወሰነ ግማሽ ኪሳራ ድነናል። ግማሽ ኪሳራ መዳን ጥሩ ነው፣ ጨርሶ ተማጣት ይሻላል። ግን አሁንም ኪሳራው ሙሉ በሙሉ አላመለጥንም ማለት ነው። ሌላ ሁለት ተጨማሪ ነጥቦች ይመጣሉ ሙሉ በሙሉ እንድንድን ማለት ነው። እነዛ ተጨማሪ ነጥቦች እነማን ናቸው? ወተዋሰው ቢልሐቅ ይላል። ይሄ በአሁኑ ጊዜ የተረሳው እንዳውም እንዳላስፈላጊ የሚታየው በብዙዎቹ ዘንድ ማለት ነው። ወተዋሰው ቢልሐቅ በሐቅ የተመካከሩ እንደዚህ እንግዲህ ስራቸውን ትተው የደከመው እንቅልፉን ትቶ እየራበውም ዲኔን ማወቅ አለብኝ ብሎ በሐቅ የሚመካከሩ ሰዎች፣ በዲን ዙሪያ የሚማማሩ ሰዎች፣ ዳዕዋ የሚያረገውም ኹጥባ የሚያረገውም የሚያስተምረውም የሚማረውም ማንኛውም ጥሩ መልእክት የሚያስተላልፈው ሁሉ በተለያየ أسلوب ወተዋሰው ቢልሐቅ የሚለው ውስጥ ይገባል ማለት ነው። በሐቅ አደራ የሚባባሉ እኔ ብቻ አውቄ እኔ ብቻ ልጠቀም አይባልም። ሙእሚን የሆነ ሰው لا يؤمن أحدكم حتى يحب لأخيه ما يحب لنفسه። በራሳችን ዙሪያ ብቻ መወሰን የለብንም። ሙእሚን እንደ ዛፍ ነው። ዛፍ ያፈራል፣ ፍሬውን ማንም ኃላፊ አግዳሚ ነው የሚጠቀምበት ማለት ነው። ሙእሚንም የኸይር ዛፍ መሆን አለበት። እኔ ብቻ ተጠቅሜ ተደብቄ እኔ ጀነት ልግባ አይባልም። ምንም ያልቅ ነገር አይደለም። በሰራ ቁጥር ለሌላው ባሰራጨው ቁጥር ነው ያንተም ደረጃ እያደገ የሚሄደው ማለት ነው። ሳንቲም ቢሆን ያልቅብኛል ትላለህ፣ ትነፍጋለህ። እውቀት በሰጠው ቁጥር ይሰፋል፣ እንደገና የበለጠ ነው የሚበለጽገው ማለት ነው። ስለዚህ ተዋሲ ቢልሐቅ የሚባለው በአሁኑ ጊዜ በጣም እየተዳከመ ነው ያለው። አዎ በቅርብ ጊዜ እንኳን ብዙ ነሻጥ ነበር የምናየው። በተለያየ በየመሳጅዱ ስንት ሙሐደራ ነበር። ዛሬ 20 ዓመት አካባቢ ምናምን ስንመጣ ሱብሃንአላህ አጅብ ነበረ የነበረው ነሻጥ፣ የሴቱ የወንዱ ሙሐደራው ነድዋው ምኑ ሁሉ ያ ሁሉ የት ገባ? ያቺ እየከሰመች ነው ማለት ነው። ያቺ ስትከስም ምን ይሆናል? ኪሳራው እየመጣ ነው ማለት ነው። ስለዚህ ተዋሲ ቢልሐቅ ሐቅ የሚለውን ነገር ስንወስድ ጥቅል ነው። አሁንም ሐቅ የሚባለው ነገር ምንድነው? ሐቅ ማለት አላህ የሚወደው ነገር ሁሉ ሐቅ ይባላል። ኢማን ራሱ ሐቅ ነው። አመለን ሷሊህም ሐቅ ነው። ዒልምም ሐቅ ነው። ዳዕዋም ሐቅ ነው። ዚክርም ሐቅ ነው። ቲላወተል ቁርአንም ሐቅ ነው። ሶደቃም ሐቅ ነው። ሁሉ ነገር አላህ የወደደው ነገር ሁሉ ሐቅ ነው ማለት ነው። ዋጅብ ታቢት ነገር ነው፣ በአላህ ዘንዳ እውቅና የተሰጠው ነገር ማለት ነው። ያንን ነገር ወንድሜ እኔ ያወቅኩትን እስቲ ልንገርህ፣ ዛሬ እኮ እንደዚህ ነገር ተማር ብለን መለማመጃ ማድረግ አለብን ስንሄድ ማለት ነው። ይኸው እንደዚህ እንደዚህ ነው ዛሬ የሰማሁት፣ ይሄን ነገር እስቲ አንተም እወቀው፣ ይሄን ነገር ደግሞ እስቲ ዛሬ ነገ ስራ ላይ እናውለው እያልክ የምታስተባብር ከሆንክ ያ ተኪሳራ እየዳንክ ነው ማለት ነው። ከዛ ይሄንን በምታረግበት ጊዜ ምን ይሆናል? ሁሉ ሰው ሐቅ የሚወድ አይደለም። ልክ በሰው ምስል እየሄደ ሰይጣናዊ የሆነ ሰው አለ። ሐቅ ማየት መስማት የማይፈልግ አለ፣ የሚያንገሸግሸው ያ እንቅፋት ይሆንብሃል ማለት ነው። እንኳን ለኛ ቀርቶ ለነብዮች ጋሬጣ ይሆናሉ። ለምን ላኢላሃ ኢለላህ ትሉናላችሁ? አጀዐለ አልአሊሃተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ ይልሃል። የሚገርመው ቀርቶ የማይገርመው የገረመው ማለት ነው። አቅሉ ራሱ ተገልብጦ የሚያስገርመው ነገር ገልብጦ እንደገና የማያስገርመውን አስገራሚ አለ። የሚያስገርመው ካላህ ሌላ ጌታ አለ መባል ነው። እነሱ ግን በሽርክ ተመርዘዋልና አእምሯቸው ስለተገለበጠ ኢነ ሀዛ ለሸይኡን ላ ኢላሃ ኢለላህ ማለት ጉድ ነው እኮ፣ ጉድ የማይሰማ ጉድ የለም ማለት። እንደ 360 ጣዖት ተፈንሾ አንድ ጌታ አላችሁ ይለናል። ደሞ እሱም እኮ የማይታይ አሉ። ላላወቀ ሰው እውነት አስመሰሉት። ባዶ እጃችን አስቀረን እኮ አሉ። ባዶ እጃችን እስከዛሬ 360 በየቀኑ የሚመለክ ተራ መደዳ ይዞ አንዱ ጣዖት በአመት አንዴ ነው የሚደርሰው።
ለሁሉም የተመደበ አለ ማለት ነው። ዛሬ አንዳንዶቹ እንደሚሉት ዛሬ አብዶዬ ናቸው፣ ዛሬ ከዲር ናቸው፣ ዛሬ ናቸው እያሉ በየቀኑ እንደሚተካኩት ማለት እንደዛ ብለው እኮ ነው እነዛም የጀመሩት፣ እኛም እየጀመርናት እየሄድን ነው። ስለዚህ ላኢላሃ ኢለላህ በሉ የሁሉ አያስፈልግም ሲሏቸው ገረማቸው። ራሳቸውን ይዘው ጉድ መጣሉ። አጅዐለ አልአሊሃተ ኢላሃ ዋሂዳ። አሊሃት ማለት የኢላህ ጀምዕ ነው። ብዙ ሲሆኑ አሊሃ ይባላሉ፣ አንድ ሲሆን ኢላህ ነው። እነሱ አሊሃ የሚሏቸው ብዙሃኖቹን አምላኮቻችንን ጨፍልቆ አንድ አድርጎ አንድ ብቻ ይበቃቸዋል፣ እነዛ አያስፈልጉም፣ ወደ ቁማማ ዙባላ መጣያ አለን። አያችሁት ድፍረቱ ምን አይነት ጉደኛ መጣብን፣ አገር አጥፊ የሚሉ ማለት ነው። እንግዲህ በእነሱ አስተሳሰብ ሐቁ እነሱ ጋር ነው ማለት ነው። ይሄንን ላኢላሃ ኢለላህ በሉ የሚል ሰው ባለጌ ሆኖ መጣ ማለት ነው። ይሄን እንግዲህ በእነሱ እንግዲህ ይሄንን ዲናቸውን ለማዳን ነው በነብዩ ላይ ያ ሁሉ ዘመቻ የተከፈተው፣ ያ ሁሉ መዓት የወረደው ማለት ነው። 13 ዓመት ሙሉ መቆሚያ መቀመጫ አጥተው ሲቀጠቀጡ የነበሩት የሰው ገንዘብ አልዘረፉ፣ አልሰረቁ፣ ሰው አልሰደቡ፣ አልደበደቡ፣ ላኢላሃ ኢለላህ በሉ ስለተባለ እንዴ ዲናችን ጠፋ አይደለም እንዴ፣ እንዲያው በቃ ለዚህ መሰዋት አለብን ብለው ባለ ኃይላቸው ሁሉ የተነሱት እነዛ ሰይጣኖች አሁንም አሉ አይደል እንዴ? አቡጀህል በዛው ሆኖ እንደ አክትሞ የቀረው ስንት አቡጀህል አለ ዛሬ፣ ስንት ፊርዓውን አለ። ስለዚህ ወተዋሶ ቢልሐቅ የምትለው እንግዲህ ይቺ ናት። ሐቅን ስትናገር የግድ ሐቅ ከተናገርክ ተቃዋሚ ደግሞ ታገኛለህ። የተናገርካት ሐቅ መሆኗ መረጋገጧ ተቃዋሚ ሲመጣ ነው። ተቃዋሚ የማይመጣ ከሆነ ሙዳሂን ነህ አንተ፣ እኖር ባይ ነህ። ሰዎችን በቃ አዲ ነገሮችን ነው የምትነግራቸው ማለት ነው። እያለባበስክ ነው የምትሄደው። ያ ችግር የለም። ያው ለመዝናናት የሆነ አሁን እርጥቡን ደረቁን አውርተህ ትሄዳለህ፣ ተሳስቀህ። ቆንጠጥ የምታረግ ነገር ግን ልማዱን ባህሉን የምትነካበት ነገር ስትነግረው ይቁነጠነጣል ማለት ነው። እንዴ እንዴት ትላለህ እንዴ ይልሃል ማለት ነው። ብል ምን አለበት ስትል ይችንማ አላስብልህም ይልሃል ማለት ነው። ያ ነገር ነው እንግዲህ ያ ሐቅ ተመጣ የግድ ጸረ ሐቆች አሉ። ጸረ ሐቆች ደግሞ ዝም ብለው አያዩህምና ወተዋሰው ቢሶብር ያ እንቅፋት ሲመጣብህ ክልብሽ ብለህ ወደ ኋላ መመለስ የለብህም። ይሄ እምነቴ ነው፣ አላስገደድኩህም፣ ነገርኩህ እኮ ምን በገዛፌ ትከለክለኛለህ እንዴ? አንተም የመስማትም ያለመስማት የመቀበልም ያለመቀበል መብት እኔ ደግሞ የመንገር መብት አለኝ። ምን አጠፋሁኝ? ልምታ አልኩኝ፣ ልደብድብህ አላልኩኝ፣ ምን ያስቆጣሃል? በጸባይ ادعو الى سبيل ربك بالحكمة والموعظة الحسنة። ሰዎች እኮ እንደ ሰው ቢያስቡ በዲን አያጣላም በእውነቱ። ለምን ይህንን ታልተቀበልክ በስተቀር ደበድብሃለሁ፣ ገድልሃለሁ ታልክ፣ አዎን ከራሱ ላይ መከላከል አለበት ሰው። ግን እስላም ይሄን አያዝም። لا إكراه في الدين ነው የሚልህ ማለት ነው። እና በአሁኑ ጊዜ እንዳውም ያው ሰብአዊ መብት የሚባለው ትልቅ የሚሉት የፈለገው መናገር ነው። حرية ይልሃል። ኩፍርም ለመናገር حرية ይባላል ማለት ነው። ኩፍር መናገር حرية ሲሆን ሐቅ መናገር ለምን ነውር ሆነ? የሚገርም እኮ ነው። ሚዛኖች ተገለባበጡ ማለት ነው። ስለዚህ አንተ የፈለግከውን አሉባልታ እያወራህልን አይደል እንዴ? የባጡን የቆጡን እያወራህ አይደለም እንዴ? መብት ስለሆነ መናገር ስለ ሰይጣንም ስራ ታወራለህ፣ ስለ ብልግናም ታወራለህ፣ እንሰማሃለን። እኔ ደግሞ በተራዬ የማምንበትን ልንገርህ፣ ምን ችግር አለው? ስማኝ። ከሰማ በኋላ ያን ነገር ተጣመህ ትወስደዋለህ፣ ካልሆነ ደግሞ ትተወዋለህ። አንተና ነገር የምንጣላበት ምክንያት የለም። አንተም የመናገር መብትህን እንደተጠበቀልህ እኔም የመናገር መብትህን ይጠበቅልኝ ከተባለ ምንም ያጣላው ነገር የለም ማለት ነው። ሰዎች ግን እዚህ ላይ ሁሉም ገደብ እያለፉ ነው ግጭት የሚመጣው ማለት ነው። ወይ ዳዒ ነኝ የሚለው ሰውዬ ስልቱን አያውቅም፣ ሰውን ወደ መዝለፍ ይሄዳል። አልፎ ሰውን ማንቋሸሽ መሳደብ ላይ ይሄዳል። የዛ ጊዜ ሰው ዝም ብሎ አይሰደብም፣ ይከላከላል የግድ ተላው ላይ ማለት ነው። ወይም ደግሞ ያኛው አካከ ዘራፍ ከኔ ልማድና ከኔ ወግ በስተቀር ምንም ነገር መምጣት የለበትም ይላል። ያም ተአዲ ነው፣ ድንበር እያለፈ ነው ሁለቱም ማለት ነው። ሁላችንም ሰው ነን። አፍ የከፈተልን አላህ እንድንበላበትና እንድንናገርበት ነው። ስለዚህ አንተ የምታውቀውን ተናገር፣ እኔ የምናገረውን ተናገር፣ አንተ የምትፈልገውን ስማ፣ እኔ የምፈልገውን ልስማ። ከዛ በኋላ መወሰን አለመወሰን የሁላችንም መብት ነው። ታልክ ምንድነው የሚያጣላው? ምንም የሚያጣላ ነገር የለም።
ሰዎች ግን በዚህ ስርዓት ስለማይሄዱ ሁልጊዜ ዲክታቶርነትና እኔ ያልኩት ይሁን የሚል ስሜት ስለሚያጠቃቸው ለምን ሀቅ ተናገርክ ብሎ ያዙ ይልቀቁኝ የሚል እብድ ይመጣልሃል ማለት ነው። የዛ ጊዜ ደግሞ ምን ለአባክ ልትሆን ነው ትላለህ አንተ ማለት ነው። ያ ነገር መቋቋም አለብህ። አለል ባጢል ለባጢሉ እየየው ሲል ያዙ ይልቀቁ ሲል አለል ሀቅ አንገቱን መድፋት አለበት እንዴ? ማፈር አለበት እንዴ? ያኔ የግድ ሀቁን ይዘህ መናገር መቻል አለብህ ማለት ነው። እና በሶብር አደራ የተባባሉ። ስለዚህ ሲመጣብህ ያ ነገር አንተ በተቻለ ያህል ጥንቃቄ አድርግ። አንተ በኩል ስርዓት አጓለህ አላስፈላጊ ግጭት እንዳይመጣ ተጠንቀቅ። ሀቅን ለምን ነገርከኝ ብሎ አከከዘራ የሚል ከመጣ ግን ለምን አልነግርህም አንተስ ባጢል እየተናገርክ አይደለም እንደ እንኳን ሀቅ ማለት መቻል አለብህ። የዛ ጊዜ ጠንከር ማለት ይኖርብሃል። ያቺ ሶብር ትባላለች። ለሀቅ ጥብቅና ቆመህ መጽናት ማለት ነው። ክልብሽ ብለህ ከሄድክ ግን የታባቱ ሰራሁለት ይኸው አፍሮ ሄደ ሊል እኮ ነው። አላፍርም እኔ በያዝኩት ሀቅ ማለት መቻል አለብህ ማለት ነው። እና እንግዲህ ይቺ ሱራ በጣም አጭር ሆና እያለች አንኳር ጉዳዮችን በጣም ወሳኝ የሆኑ ነጥቦችን ነው ያረገዘችው ማለት ነው። በመሆኑም ታላቁ ዓሊም ኢማሙ ሻፊዒ ረሂመሁላህ ምን አሉ? ስለዚህ ሱራ በጥሞና ካሰቡ ካዩዋት በኋላ አስተያየት ሲሰጡ ምን አሉ? ለው ማ አንዘለላሁ ሁጀተን ዐላ ኸልቂሂ፣ አላህ በፍጡሮቹ ላይ ማስረጃ ኢላ ሀዲህ ሱራ፣ ይችን ሱራ እንጂ ሌላ ነገር አያስፈልጋችሁም ብሎ ይችን ብቻ አውርዶ ለነብዩ ቢተው ለከፈትሁም አሉ፣ ለሁሉም ይበቃ ነበር። እንዴት አድርጎ እንግዲህ ነገሮችን እንደያዘች አይታችኋል እኮ። አራት ነጥቦች ናቸው። አራት ነጥቦች ውስጥ እስላም በሙሉ ገብቷል። እስላም በሙሉ ከዛ አይወጣም። በአጠቃላይ የስንት ሺህ ሙጀለዳት ጥራዝ የተጻፈው ሁሉ በሙሉ የዚህ ውጤት ነው፣ የዚህ ሱራ ውጤት ነው። ስለዚህ አላህ የሰው ልጆች ያው ዘርዝሮ መንገር ስለሚያስፈልጋቸው ደጋግሞ ነገራቸው እንጂ ዋና ቁልፍ ነገሩ እዚች ውስጥ ነው ያለው ምስጢሩ። ይችን ብቻ አውርዶ እንግዲህ አቅላላችሁና እናንተ ተመራመሯት፣ አጥኗት፣ በደንብ ተከታተሏት ብሎ ሰዎች በደንብ ቢከታተሏትና ቢረዷት ሌላ ሱራ ባይኖር በቂ ነበር አሉ። ተመልከት፣ የዓሊም ደረጃ ማለት ነው። እሳቸው ምን ያህል እንደተረዷት ነው የሚያሳየው ማለት ነው። እኛ አሁን 30 ጁዝ ቁርአንም እየተቀራ ምንድነው የምናገኘው ተቁርአን ውስጥ የሚል ማት አለ። ምን እንደሚል አያውቅም። ምንም እንደሚል የማያውቀው ስንቱ ነው። እሳቸው ግን ይቻ አንድ መስመር ናት፣ ሶስት አያት ብቻ ናት። የመጨረሻ አጭር የምትባለው ሱራ ናት ይቺ። እዚች ውስጥ እስላም በሙሉ ተካቷል ነው እያሉ ያሉት። እሷን ብቻ አውርዶ በቃ እሷን በደንብ አጣጥሟት፣ ተመራመሯት፣ ተከታተሏት፣ ሁሉ ነገር እኔ የምፈልገው ሁሉ ውስጡ አለ ቢለን በቂ ነበር መልእክቱ አሉ ማለት ነው። ስለዚህ እንግዲህ ይቺ የመጀመሪያ አራት ጥያቄዎችን በሚገባ በመረጃ ላይ ተመርኩዞ ማወቅ ያስፈልጋል ያለው ለአራቱም ጥያቄዎች መልስ እዚህ ሱራ ውስጥ ተገኘ ማለት ነው። አንዷ ሱራ ውስጥ ሌላ ቦታ ሳንሄድ ሐዲስም ሳይጨመር ማለት ነው። وقال البخاري رحمه الله تعالى ኢማሙ አልቡኻሪ እንግዲህ ይሄንን ጉዳይ ተተመለከቱ በኋላ ምን አሉ? ባቡን العلم قبل القول والعمل አሉ። ቡኻሪ في صحيح البخاري ላይ ማለት ነው፣ መግቢያው ላይ የመጀመሪያው ክፍላችን አሉ እውቀት ተመናገርና ከመስራት ይቀድማል አሉ። አንድ ሰው ሳያውቅ ከተናገረ ምንድነው የሚሆነው? ሳያውቅ የተተናገረው ውሸት ነው የሚናገረው ማለት ነው። ወይ ይሄ ነገር ይጠቅማል ወይ ይጎዳል ነው የሚለው እኮ። ያለ እውቀት ከሆነ ግን የሚጎዳውን ይጠቅማል፣ የሚጠቅመውን ይጎዳል ብሎ ሊናገር ይችላል ማለት ነው። እንደገና ደግሞ አመል ሳያውቅ ከሰራስ፣ እውቀት ሳይኖረው ዝም ብሎ በደመ ነፍስ የመጣለትን ነገር ከሰራ ምን ይሆናል? ከንቱ ድካም ነው የሚሆነው ማለት ነው። ፍሬ የሌለው ነገር ነው የሚሰራው፣ ወይም በተቃራኒው የሚጎዳ ነገር ነው የሚሰራው ማለት ነው። ስለዚህ ከመናገርም ከመስራትም ምን ይቅደም አሉ? እውቀት ይቅደም፣ ማወቅ ቅደም። አውቀህ ያወቅከውን ተናገር፣ ለሌሎች ታካፍልበት ማለት ነው። ሰርተህ የምትሰራውን ነገር ደግሞ መጀመሪያ መሰራት ያለበት መሆኑን አውቀህ ከዛ በኋላ ወደ ድካም ሂድ፣ ወደ ስራ ዋጋ ሳትከፍል በፊት መጀመሪያ ያን ነገር እወቀው።
ያላወቅከው ነገር ላይ ጉልበትክን ገንዘብክን ታባክናለህ እንዴ? ውጤት እንደማያመጣ ሳታረጋግጥ። ስለዚህ ለዚህም ማስረጃው አሉ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ የሚለው አያት ነው ይለዋል ማለት ነው። አላህ Subhanahu Wa Ta'ala ምን አለ? ፈዕለም ነብዩ ነው ኺጣብ የሚያደርገው። ነብዩ ሆይ እወቅ አላቸው። በእሳቸው አማካይነት እኛንም ነው እያንዳንዳችን ኺጣቡ ይመለከተናል ማለት ነው። የእሳቸው ተከታይ ነን የምንለው ሁሉ ምኑን ነው ማወቅ ያለብን? አበክረን አነሁ አይል አምር ወሸአን ትልቁ ቁም ነገር ይላል ላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ የለም የሚለው ነጥብ ነው። ያቺ የመጀመሪያው የመነሳት አልኢማኑ ቢላህ የምትለው ማለት ነው። ተሁሉ በፊት የአፍ መክፈቻ መሆን ያለበት መለማመጃ መሆን ያለበት ላኢላሃ ኢላላህ የሚለው ነው። ላኢላሃ ኢላላህን እንደ ዜማ ሳይሆን እንደ መልእክት ተረድተህ በሚገባ ይችን ነገር ወቅ መጀመሪያ ማለት ነው። ከአላህ በስተቀር አምላክ የለም፣ እውነተኛ አምላክ የለም የሚለውን ጭብጥ ከያዝክ ትልቁ በር ተከፈተ ማለት ነው። ተሽርክ ትጸዳለህ፣ ተኩፍር ትገላገላለህ ማለት ነው። ከዛ በኋላሳ ወስተግፊር ሊዘንቢከ ሰው ምንም ቢጠነቀቅ ስተት አያጣውም፣ ወንጀል ይኖረዋል፣ መላእክት አይደለምና። ከዛ ቀጥሎ ለስተቱና ለድክመቱ ምህረት መጠየቅ አለበት። ይሄ አመል ነው ማለት ነው። አመል በእጅ ብቻ አይደለም፣ በምላስም የሚሰራ በቀልብም የሚሰራ ነገር አመል ይባላል። ስለዚህ አንተ ጌታህን ካወቅክ የመጀመሪያ ላኢላሃ ኢለላህን ከተቀበልክ ትልቅ ፍሬ ነገር ላይ ነው ያለኸው። ከዛ በኋላ ግን ጌታ ካንተ የሚፈልግብህን ነገር አላሟላህም ይሆናል፣ ወይም የከለከለህን ነገር አልተከለከልክም ይሆናል። ያንን ድክመትክን ለመቅረፍ እስቲግፋር ታበዛለህ ማለት ነው፣ የምችለውን እየሰራ። ይህንን ካደረክ ትክክለኛው መስመር ላይ ነው ያለው ማለት ነው። ፈበደአ ቢልዕልም አሉ። ፈዕለም ሲል መጀመሪያ አያቱ ላይ ማንን አስቀደመ? እውቀት ይቅደም ተሁሉም ነገር። እውቀት ደግሞ ስለምን እውቀት? ስለ ግብርና፣ ስለ ንግድ፣ ስለ ምህንድስና፣ ስለ ያ ዱንያዎች ናቸው። እነዛ ባይሉህም አትተዋቸው ፍላጎት ስለሆነች ማለት ነው። ላ የመጀመሪያው አላህን ማወቅ የምትለው የመጀመሪያዋ ትሁን። ከዛ ቀጥለህ ደግሞ ደካማ ጎንህን ለማስተካከል እስቲግፋር አብዛ። ስለዚህ የመጀመሪያ ፈዕለም አነሁ ላ ኢላሃ ኢለላህ ሲል ዕልምን ተላ ኢላሃ ኢለላህ ራሱ አስቀደመ። ላ ኢላሃ ኢለላህን ራሱ ያለ እውቀት እንደ ቃል ብትለው አይጠቅምም ማለት ነው። ሀገራችን አሁን ገበሬው ሁሉ ይለዋል። ምን ማለት ነው ብትለው እኔ ወላሂ እንጃ ነው የሚለው። ቡና ጠጥቶ ሲያበቃ ሰለዋት ይባልና ላ ኢላሃ ኢለላህ ላ ኢላሃ ይባላል አይደለም? ሁሉ ይላታል። ምን ማለት ነው ብትለው ግን የሚመልሰው በጣም ችግር ነው። ማወቅ አለበት። መልእክቷ ምንድነው? ቃሏ ዜማዋ ሳትሆን ማለት ነው። እና አስተግፊሩላህም የተለመደ ነው። ማንም ጃሂል አስተግፊሩላህ አስተግፊሩላህ ይላል። ምን እያልክ ነው ብትለው አማያውቀው ብዙ ነው። ጌታ ይቅር በለኝ ማረኝ ማለት ነው ከሚለው ጋራ ትርጉሟንም ጭምር ማወቅ አለበት ማለት ነው። ስለዚህ የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለም አለ ነብይ ወለሊቃ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጥያቄ ካለ
ወቅቱ
ሰዓት ስላለ
ጥያቄ ካለ ማቅረብ።
ጥያቄ ካለ ኢንሻአላህ አንድ ሁለት ፌስቡክ ላይ የሚከታተሉ ወንድሞችና እህቶችም ጥያቄ ካላችሁ ማቅረብ ይችላል።
የእነሱን አንችለውም።
ይበዛል።
እኔ አንድ ጥያቄ አለ። ሼኹ እዚህ መጽሐፉ ላይ ሲጀምር፣ ኪታቡ ላይ ሲጀምር ቢስሚላህ ራህማን ራሂም ብሎ ነው የጀመረው እና አንዳንድ ሰዎች ምናልባት ጽሁፋቸው ላይ ድርሰታቸው ላይ ቢስሚላህ ሳይሉ ሊጀምሩ ይችላሉ። እንደዚህ አይነት ጽሁፎች ከምንድን ነው የሚቆጠሩት?
ሼህ ጥያቄው ይደገም።
አዎን እንግዲህ የዑለማው ኢስላም ተጥንት እስካሁን ድረስ የሚጽፉትን የሚናገሩትን ነገር ቁም ነገር አዘል በሚሆንበት ጊዜ ቢስሚላህ ብለው ነው የሚጀምሩት። በአሁኑ ጊዜ ግን ዘመናዊ ነን እያሉ ቢስሚላህ የማይጽፉ አሉ ኪታባቸው ላይ። እንዴት ነው የሚል ነው። ይሄ ለምን እንደተወው በምን ስሜት ላይ እንዳለ እሱ ራሱ ነው የሚያውቀው። እኛ ያው ይሄን ትተሃልና ከእስላም ውጭ ነህ ምናምን አንልም።
ምናልባት እየታወቀ ነው የተለመደ ነው ብዬ ነው ሊል ይችላል ማለት ነው። አላህ ይወቅለት። ለተበሩክ ራሱ የመጻፍ ያለበት ነገር ነው ማለት ነው። እና መን ለም የብደእ ቢስሚላህ ፈሁወ አብተር ወአቅጣዕ የሚል ሐዲስ አለ። በአላህ ስም ያልተጀመረ ነገር በረከተ ቢስ ይሆናል፣ ቆራጣ ነው የሚል አለ ማለት ነው። ያን ነገር እንግዲህ ምናልባት ሊያውቀውም ላያውቀውም ይችላል። ሰዎች ብዙ ጊዜ ያው የሌሎች ሰቃፋ ጫና እያሳደረባቸው ነው። በአሁኑ ጊዜ ሁሉ ነገር ምዕራባዊና ምስራቃዊ የሚባለው ኃይል በሁሉ ነገር ነው ተጽዕኖ እያደረገ ያለው። ስለዚህ አንድ ነገር በጻፍነ ቁጥር ቢስሚላህ ማለት እንደ ኋላ ቀርነት መገለጫ አድርገው ይወስዱታል። ምክንያቱም ሰው ሳያውቀው ነው እኮ ወደ ኩፍር እየተንሸራተተ የሚሄደው ማለት ነው። ትልቁን ቁም ነገር የአላህ Subhanahu Wa Ta'ala የኸለቀውን የረዘቀውን ጌታ ስም ቢስሚላህ ብሎ መጀመር መጸየፍ ማለት አደገኛ ነገር ነው። እንደ ስልጥና ቆጥሮት እነዛ ዘመናዊ የሆኑት የተማሩትም ወይም እምነት የሌላቸው ሰዎች ሲያዩት ይሄማ የሃይማኖት ኪታብ ነው ብለው ይወረውሩብኛል ብሎ በመፍራትም ሊሆን ይችላል። ሌላም ሌላም ምክንያት ሊኖራቸው ይችላል። ለማንኛውም ትክክለኛ ሙእሚን ነኝ የሚል ሰው ይሄንን ሊያደርገው አይገባም፣ ማሰብም የለበትም። እና በዚህ ደረጃ እንግዲህ የጌታን ስም ምቸል የምትል ከሆንክ ወዴት እየሄድክ ነው የሚለው ጥያቄ በጣም አስጊ ነው ማለት ነው።
ኡስታዝ፣ ከዚህ ጋር በተያያዘ አሁን በአሁኑ ጊዜ የመጣ ነገር ብስሚላህ ራህማን ራሂም አንዳንድ አሁን ደብዳቤ ሲጻፍ፣ በዘመናዊ ማመልከቻዎች ምናምን ሲጻፉ ይቅር፣ ይሄ በየቦታው ስለሚወረወር ከተነበበ በኋላ ብሎ ይህን የሚያደርጉም ሰዎች አሉ።
አሁን እንግዲህ እነዚህ የዋሆች ናቸው። እንግዲህ አንዳንድ ጊዜ የዋሆች በየዋህነት አንድን ጎን ያውና በሌላ ጎን ምን እንደሚጎዳ እንቲባህ አይሆኑም ማለት ነው። በየቦታው መወርወር የሚባለው ነገር አሁን አይደለም የተጀመረው፣ ተጥንት ጀምሮ ነብዮችም በነበሩበት ጊዜ ምን ጊዜም ቢሆን ወረቀት ያው ይጽፋል ሰው፣ አገልግሎቱ ሲበቃ ይወድቃል። ሁሉም አለ ቱራቢ ቱራቡ ነው። በአፈር ላይ ያለ ነገር ሁሉ ባዶ አፈር ነው። እኛስ ወደ አፈር አይደል የምንመለሰው ራሳችን? ምን ችግር አለው? ቢያንስ ግን እያየኸው በግልጽ የቆሻሻ ቦታ አትጣለው፣ ጥንቃቄ አድርግ እንጂ ገና ምናልባት ይወድቃል ብለህ አትጻፍ ማለት ምን ማለት ነው? ካፊሮቹ ጋር የካፊሮችን ባህል እያዳበርክ እኮ ነው ያለው። አገልግሎቱን ሲጨርስ ቢወድቅ ችግር የለውም። እያየህ አልሆነ ቦታ አትጣለው፣ በተቻለ ያህል ጥንቃቄ አድርግ። ግን ያ ይመጣል ተብሎ መጣፉን መተው ማለት ውሸት ነው። ይሄ ማታለያ ነው። ይችን ዘዴ የሚነግሯቸው ለየዋሆቹ ያከበሩ መስለው ዲናቸውን እንዲረሱ ለማድረግ የሚጠቀሙበት ዘዴ ነው ማለት ነው። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና። እሺ
ኢንሻአላህ ኪታብ ያልያዛችሁ የሚመጣው ሳምንት ኢንሻአላህ ይቀርብላችኋል።
ዘቹ ነው የሚባለው ተማሪ እንደዚህ።
ተማሪ በእርግጥ ያው ከራሱ ማምጣቱ ነው፣ ግን ኢንሻአላህ አጋጣሚ ረስታችሁ ከመጣችሁ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሱሉስ ሰላሳ ዘወትር ሮብ እንግዲህ እንደ አዲስ ነው የጀመረው። በዚህ በአሊቅራ Center page ያገኙታል። ኢንሻአላህ like share በማድረግ ወሳኝ የሆነ ደርስ ነው። ኢንሻአላህ እንግዲህ በሪያድ ሰዓት አቆጣጠር ከኢሻ በኋላ ማለት ነው። እንግዲህ ያው የስልካችሁን የሰላት ወቅት ሪያድ ላይ በማድረግ ሪያድ ላይ ስንት ሰዓት እንደሆነ ያው ቀድማችሁ መዘጋጀት ትችላላችሁ። ለምን ወቅቱ ወጣ ወረድ ስለሚል የተወሰነ ሰዓት መስጠት ስለማንችል ነው። ኢንሻአላህ አብዛኛውን ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር ላይ ማለት ነው። እንግዲህ ሰላት ተሰግዶ እስከሚያልቅ ያው 1 ሰዓት ከ40 ወይ 1 ሰዓት ከ50 ከምሽቱ በኢትዮጵያ አቆጣጠር ይቀርባል ማለት ነው። ኢንሻአላህ ይህን ደርስ ለተከታተላችሁ በሰብር እንዲሁም share ላደረጋችሁት ወንድሞች አላህ ምንዳችሁን ይክፈላችሁ። ያን በዚሁ እንሰናበታለን። ያለፋችሁት ወንድሞች መለስ ብላችሁ ከተወሰነ ደቂቃ በኋላ share በማድረግ ታገኙታላችሁ። በ YouTube channel ለምትፈልጉ ያው በቢላል Tube channel ላይ ኢንሻአላህ ያገኙታል ማለት ነው። ይህን ደርስ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እያንዳንድሽ ውሃ እዚህ ጋር አስቀምጠሽ ማጠጪ የተቀቡት
ወንበሩ ገብቷል።